ሰላም እንዴት ናችሁልኝ? ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ናችሁ እንዳልክ እባላለሁኝ። Subscribe ማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ አባል መሆናችሁን እንዳትረሱ። ዛሬም እንግዲህ እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁኝ። ዛሬ አንድ የቻናል ቤተሰብ የሆነ ወንድሜ እኔ በምኖርበት ሰፈር አንዲት ልጅ በከፍተኛ ሁኔታ ተደብድባ ፍትህ አላገኘችም። የሰፈር ሰዎች እሷ መደብደቧን ካዩ በኋላ ጉዳዩን ወደ ህግ ወስደው ህግ እንዲከታተለው እስከ መጨረሻው ድረስ ታግለን ነበረ። በመጨረሻም ግን ጉዳዩ ተስፋ የሚያስቆርጥ ነበርና ተስፋ ልንቆርጥ ችለናል። እባክህ እንዳልክ ያለውን ነገር ከእሷ ሰምተህ እንደ ሁኔታው አድርግልን ብሎኝ ነበር። እኔም እንግዲህ እሱ ያለኝን ነገር ከሰማው በኋላ ልጅቷ ያለችበት ሄጄ ልጅቷን ለማናገር ሞክሬ ነበረ። እሷንም ሄጄ ካወራኋት በኋላ መረጃ ሰብስቤ ነበረ። እሷ ከነገረችኝ መሀል ውስጥ አንድ ነገር አግኝተናል። ያቺ ልጅ ከተደበደበች በኋላ የሰፈር ሰዎች በደብዳቤዎች ላይ ክስ ጀምሮ ነበረ። ማን እንደሆኑ ባይታወቅም በሰዓቱ ክሱን ከጀመሩ በኋላ በእሷ ስልክ በተደጋጋሚ ዛቻና ማስፈራሪያ ይደርሳት ነበረ። ይህንን ነገር የማታቆሚ ከሆነ እንገልሻለን የሚል text ኦችም የሚደርሷት በማይታወቁ ስልክ ቁጥሮች ነበረ እና ልጅቷን ካሳመንኩኝ በኋላ ያንን ቁጥር ተቀብዬ ነበረ። ከተቀበልኩትም በኋላ የተለመደውን ደብዳቤ ይዤ ወደ ቴሌ ነበር የሄድኩት። ቴሌም ከሄድኩ በኋላ ይህ ቁጥር የማን ነው ምንድን ነው የሚለውን ካጣራው በኋላ የሰውየውን ሙሉ አድራሻ ተቀብዬ ሰውየውን ላናግረው ሞክሬ ነበረ። የሰውየውም ስራ የነበረው በሆቴል ውስጥ አስተናጋጅ ነውና እሱን ለማግኘት አልከበደኝም። ለማንኛውም እሱን አግኝቼ ያለውን ነገር ለማወጣጣት ሞክሬ ያለሁኝ። እስከ መጨረሻው ድረስ አብራችሁን ቆዩን። Peace። ቆየ በጣም። Hello አባ፣ hello። ወይ አባ፣ ቆየህ እኮ በጣም። እህ እሺ። አይ ብዙ ሰዓት አስጠበቅከኝ። እሺ፣ እንደገባሽ እንደገባ ነው የምታገኘው።
A few moments later.
እንዴት ነህ?
ሰላም ሰላም።
ሰላም ነው። እንዴት ነህ? እግዚአብሔር ይመስገን።
ሰላም ነው።
እንዴት ነህ?
እንዴት ነው brother?
እግዚአብሔር ይመስገን።
አማን ነው አይደል?
ሁሉ ሰላም?
አለን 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 አለን። ሁሉ አማን።
ሁሉ አማን። አንተ እግዚአብሔር ይመስገን።
እንዴት ነው ቆይታ? አረፈድኩ፣ ቆየሁብሽ አይደል? Sorry በጣም።
በጣም።
ትራንስፖርት እኮ ታክሲ ነበር፣ ታክሲ መጨናነቅ ነበር እና ያዘኝ እንዳለ።
ነው እንዴ?
Sorry በጣም ስላስጠበቅኩሽ።
ችግር የለም። አይ እኔ ደግሞ ሰው በራሱ ጉዳይ ለራሱ ብዬ ፈልጌው ሲያስጠብቀኝ ትንሽ የሆነ የመበሳጨት የመናደድ ባህሪ አለብኝ።
አይ ነግሬሃለሁ እኮ ታክሲ እኮ ነው። ታክሲ ታውቃለህ።
አዎ ገባኝ። እሱማ ልክ ነው። እዚህ ጋር ደግሞ እኔ ምንድን ነው ለአንተ ብዬ ነው፣ ገባ?
በዛ ምክንያት ነው የቆየሁት።
ለአንተ ብዬ ነው።
እሱማ ደስ ብሎኝ እኮ ነው ስመጣም ራሱ የመጣሁት እኮ።
የተሻለ ነገር ብታገኝ መስራት ትፈልጋለህ ብዬ ብዙ ነገር ጠይቄሃለሁ።
በደንብ እንጂ፣ በደንብ እንጂ፣ በደንብ ታውቃለህ፣ ያለሁበትንም ቦታ ምናምን የምሰራበትን ያው ታውቃለህ ብዬ ነው የማስበው።
በወር ስንት ነው የምታገኘው አንተ?
አዎ ደሞዜን እንኳን ባወራው እንኳን ደስ አይለኝም። ራሱ ለሰው ራሱ ማውራት ራሱ ያሳፍረኛል። የሆነ የሆነ ሰዓት ላይ ማውራት ራሱ ይደብረኛል።
አይ normal ዋናው ነገር ምን አለ መሰለህ፣ ሰው በዚህ ሰዓት እየሰረቀ የሚኖር አለ አይደለ?
ማለት
ህሊናውን ሽጦ ገንዘብ የሚያገኝ አለ አይደለ? አንተ ግን ሰርተህ ነው እያገኘህ ያለው አይደል?
ሰርቼ ነው እሱማ።
ስለዚህ ይሄ ምንም normal ነው። ምንም የሚያሳፍር ለምን አይደለም እኮ የምታገኘው አይደለ? አንዳንዱ ሰርቶ ማግኘት እየቻለ አቅሙ እያለ
ትክክል ነው። አይ አንዳንዴ ደግሞ አለ አይደለ፣ ዝም ብለህ በቃ በደመነፍስ ይሁን ብለህ የምትሰራው ስራ የለም። በቃ ገቢና ወጪ አልገናኝም ብሎ በቃ ዝም ብለህ ልስራው ምናምን ብለህ ራስን አሳምነህ የምትሰራው አይነት ስራ፣ እንደዛ አይነት ስራ ነው ብዬ ነው እንጂ የምሰራው ምንም የማገኘው income ና ማወጣው ወጪ ምንም አይገናኝም። የቤት ኪራይ ከፍዬ ነው የምኖረው። ወንድሞች ምናምን ነገር አሉኝ ምናምን ያን ነገር
ከማን ጋር ነው የምትኖረው አንተ?
ወንድሞቼ ጋር ነው የምኖረው። ሁለት ወንድሞች አሉኝ፣ ታናናሽ ወንድሞቼ ማለት ነው።
እህት አለችህ?
ከእነሱ ጋር ነው የምኖረው። እህት የለችኝም።
እህት የለችህም? አይ ትዳር ምናምን ነገር አላሰብክም?
ትዳር በዚህ ሰዓት ታውቃለህ፣ ከታናናሾችን የሆነ order አድርገህ የሆነ ቦታ ውስጥ ሳታስገባ ትዳር መያዝ ማለት ያው ጥሩ አይሆንም ብዬ ቢያንስ ነገሮችን order አድርግ order አስይዤ ወደ ራሴ እንትን ልምጣ በሚል ነው እንጂ ትዳርማ ያው ጊዜያችንም እድሜያችንም የሄደ ሲመጣ ማይቀር ነገር ነው እሱማ።
ነሽ። እሱማ ልክ ነህ። አይ ሰርተህ ለወንድሞች ከሆነ፣ የወንድሞችን ህይወት ለማስተካከል ከሆነ ጎበዝ ነህ፣ በጣም ጠንካራ ነህ። ምን አለ መሰለህ፣ ደሞዝህን ስንት ነው ብዬ የጠየቅኩበት ምክንያት አለኝ እኔ። የተሻለ ነገር አይደለ፣ የተሻለ ነገር ፈልጋ እዚህ መጣ። እኔ ደግሞ ለስራው ትሆናለህ አንተ እዛ ጋር አየሁ በቃ ለ customer ኦች ያለ እንትን አክብሮት፣ ትህትና፣ ሁሉ ነገር በጣም ነው ደስ የሚለው። ገብቶሃል? አስተናጋጅ ስትሆን፣ waiter ስትሆን የብዙ ሰዎችን እንትን ነው የምትችለው፣ ባህሪ አንዳንዴ መጥተው በጣም ተበሳጭቶ የሚመጣ አንተ ጋር መጥቶ ብስጭቱን መግለጽ የሚፈልግ አለ።
ብዙ አይነት
አንተ ላይ መጥቶ መናደድ የሚፈልግ ሰው አለ። ገብቶሃል?
ትክክል።
እነዚህ ሰዎችን አንተ የምትይዝበት መንገድ በጣም ነው።
መንገድ
እኔ ብቻ አይደለሁም፣ ከብዙ ሰው ሰምቻለሁ። ለዛም ነው ከዛ አንተ ጋር መጥቼ እንትን ያልኩት።
ትክክል ትክክል።
ምንድን ነው፣ ከውጭ የሚመጣ ሰው አለ። የሚመጣው ሰውዬ ምንድን ነው? ባለሀብት ነው። በዛ ላይ ደግሞ ታዋቂ ሰው ነው። አሁን ላይ የእሱ መምጣት private ሆኖ እንዲቆይ ስለፈለገ መንገር አልፈለኩም። ያው አንተ ግን ስራውን መስራት ከፈለክና እኔ ጋር ከተስማማ ያው እሱ ሲመጣ ማየት አይቀርም አይደለ? ስለዚህ እሱ ሲመጣ ታየዋለህ፣ እንደ ሚስጥር አድርገህ ትይዘዋለህ። መምጣቱን ለማንም ሰው ሳታሳውቅ ማለት ነው።
ኦኬ።
እና ምንድነው እዚህ የሚቆየው ለ15 ቀን ነው። በ15 ቀን ውስጥ ምንድነው ለአንተ ማለት ነው፣ አንተና ሌሎች ሁለት ሰዎች አሉ። አንድ ላይ ሶስት waiter ኦችን ነው የሚፈልገው። ሼፍ ምናምን ይዞ ከሚመጣበት ሀገር ይዞ ነው የሚመጣው።
ይዞ
እና እሱ እዚህ ምንድን ነው የሚፈልገው? የሆነ የሆነ ቦታዎች ሲሄድ የሚጠብቁት guard ኦች ገብተዋል። Guard ኦችን ይፈልጋል። እነሱ guard ኦች ተዘጋጅተዋል። ሼፉ እሱ ጋር ነው የሚመጣው ብያለሁ። እና እሱ ቤት ውስጥ እንግዶች ይመጣሉ። እንግዶች ሲመጡ የሚያስተናግድ ሰው ይፈልጋል። ገብቶሃል?
ኦኬ፣ መስተንግዶ ላይ።
እና አዎ፣ እና ለሚያስተናግዱት ሰዎች ከ60 ሺህ ብር እስከ 200 ሺህ ብር ነው የሚከፍለው። ከ60 ሺህ ብር እስከ 200 ሺህ ብር በስንት ቀን ውስጥ? በ15 ቀን ውስጥ። እና እሱ ጋር የሚመጡት ሰዎች ምን አይነት ሰዎች ናቸው? ትላልቅ ሰዎች ናቸው፣ ባለሀብቶች ናቸው፣ ባለስልጣኖች ናቸው። ለምሳሌ አሁን አንተ የምትሰራበት ቦታ ላይ tip ይሰጣል። Tip ምን ያህል ነው አንተ ተቀብለህ የምታውቀው እስካሁን?
Tip 50 60 እንደው በጣም በዛ ከተባለ 100 ብር ነው።
እም፣ አስ አ
የአሁኑ ሰው ታውቃለህ፣ treatment ም አድርገው እንደዛ አስተናግደኸው ወላ ወላ ተሳድቦ ሁላ ነው የሚሄደው።
አ
አሁን ያለው ሰው።
እና ምንድነው አሁን ምን ለማለት ፈልጌ ነው፣ ትላልቅ ሰዎች ስለሆኑ tip ኦችም አሪፍ ናቸው። ገብቶሃል? ይሄ ከምታገኘው የወር ገቢ ጋር የሆኑ በቃ አንድ ሰው መጥቶ ትህትና ስታስተናግድ ያየ ሰው ካለ በቃ ይሄን ያድርግበት ብሎ ይሰጥሃል።
ትክክል ትክክል።
ገብቶሃል? ይሄ ነው ጥቅማ ጥቅሙ። እና ስራውን መስራት ትችላለህ።
አንዴ አሁን ማለት 15 ቀን መሆኑ ትንሽ በዛብኝ። ምን መሰለህ፣ ይሄን አሁን የጀመርኩትን ስራ ላቆመው ነው ማለት ነው። ይሄ አሁን በየወሩ እንትን ያው እንትን ሲሆን መጥፋት የለብህም ያው ያለ ካለ ከስራ ቦታ ላይ 15 ቀን ብርቅ ቢያንስ እኔ ላይ ብዙ ጥያቄዎች ሊያስነሳብኝ ይችላል።
ገብቶኛል። አሁን
ይሄ ሰውዬ
ለምሳሌ አሁን ምን አይነት ጥያቄ?
አይ ስራውን ወይ ለቋል ወይ እንትን ያው ሆቴል ላይ ነው የምሰራው፣ ትልቅ ሆቴል ላይ ነው የምሰራው።
ገባኝ። እሺ ምን እናደርጋለን መሰለህ?
ቢያንስ ወይ
ገብቶኛል። አሁን ለማለት የፈለግከው ገብቶኛል። ሄደን እናናግራቸዋለን እኛ ለ15 ቀን እረፍት እንዲሰጡ እናናግራቸዋለን። ያ አይሆንም ካሉን ሌላ ቦታ ስራ እንፈልግልሃለን። ግን እዚህ ጋር አንተ በወር እኔ ቅድም ጠይቄ ነበር፣ ስንት ነው ቢያንስ የምታገኘው?
እሱን እንኳን አግባብ ነው መንገሬ ማለት ምንም።
እሺ ተው በቃ ተው ተው አትንገረኝ። ግን ከ60 ሺህ ብር አነስተኛው በቃ አነሰ ከተባለ ከ60 ሺህ ብር በ15 ቀን ውስጥ ከ60 ሺህ ብር እስከ 200 ሺህ ብር ብያለሁ። ያ ማለት ምን ያህል እንደሆነ አስበው።
እንዴ ይሄ ማለት
60 ሺህ ብር ማለት 60 ሺህ ብር አታገኝም።
እንዴ እንዴ
እኔ እውነቱን ልንገርህ እስከ 100 ሺህ ብር ታገኛለህ። በ15 ቀን ውስጥ እስከ 100 ሺህ ብር ታገኛለህ። ያ ደግሞ ትልቅ ነው ላንተ።
እንዴ በደንብ በደንብ ነው።
ስለዚህ
አይ አሁን ማለት እንደዛ
እናናገራቸዋለን። አንተ ለመስራት ፍቃደኛ ነህ፣ ዝግጁ ነህ ለመስራት?
እኔ በጣም ዝግጁ ነኝ ያለው ባለሁበት እንትን እኔ ለመስራት ምንም ያህል እንትን የለኝም።
ስለዚህ ስለ እነሱ ችግር የለውም፣ አንተ አታስብ፣ እኛ ሄደን እናሳምናቸዋለን።
በቃ እሱ እንትን ካለ በጣም ደስ ይለኛል። በጣም ለመስራትም እንትኑም አለኝ።
አዎ አዎ
እና አሁን ደግሞ በቃ አግባብ ባለው ሰዓት ላይ ነው እኔ በምፈልግበት ሰዓት ላይ መሆኑ በጣም ደስ ብሎኛል።
አዎ
ለመስራት እንትን አንተም ማግኘቴ እውነት በጣም ትልቅ ነገር ነው።
አዎ። በቃ እንዳልነውም እናደርጋለን። ከዛ በፊት ግን ምን አለ መሰለህ፣ የሆኑ ያው ሰውየውም ብዬሃለሁ ታዋቂ ሰው ነው አይደለ?
አ
ስለዚህ እሱን የሚጠብቁት ሰዎች፣ እሱ ጋር የሚሆኑት ሰዎች ሁሉም ነፃ የሆኑ ሰዎች መሆን አለባቸው። ነፃ ማለት ምንድን ነው? ከወንጀል ነፃ።
ኦኬ አ አ
ከዚህ በፊት አንተ እስር ቤት ገብተህ ታውቃለህ? ታስረህ ታውቃለህ?
ኧረ በስመአብ ምንም አይነት እስር እኔ ገጥሞኝ አያውቅም እስካሁን ድረስ። እስካሁን ከልጅነቴ ጀምሮ ይገርምሃል ምንም አይነት እስር አይቼ አላውቅም። ከልጅነቴ ተማሪ ሆኜ ራሱ ሰው ጋር ተጣልቼ አላውቅም።
አዎ።
ያው ያሉት ጎረቤቶቼ ምናምን ስለኔ ይናገራሉ ባለኝ ባህሪ ባለኝ እንትን ምንም አይነት ሰው ጋር የማልነካካ አይነት ሰው ነኝ።
እም፣ አዎ አዎ።
ከሰው ጋር
ከዚህ በፊት ምንም አይነት ወንጀል ሰርተህ አታውቅም?
ምንም አይነት ማለት እኔን እንኳን ካላመንከኝ አሉ customer ኦቼ ደንበኞቼ አሉ ስለኔ በድፍረት በሙሉ እንትን ይናገራሉ ሲጀመር እነሱ።
እም፣ ችግር የለውም። እሱን ያው ታስረህ የማታውቅ ከሆነ፣ ታስረህ የማታውቅ ከሆነ ደብዳቤዎችን ታስጽፋለህ ከወንጀል ነፃ የሚል አይደል?
እሱን ችግር የለውም። እሱን በየትኛውም እንትን አመጣለሁ ከወንጀል ነፃ ማለት ያው እኔ ያው ያውቁኛል ሰዎችም customer ኦችም ያውቁኛል።
እም፣
እንደዛውም ደግሞ በቃ አብረው ከእኔ ጋር እንትን ያሉት በደንብ ስለ ባህሪዬ ያውቃሉ። ምንም አይነት ወንጀል ውስጥ ምንም አይነት እስር ሲጀመር በምንም በህይወቴ አይቼ አላውቅም። ደግሞ ከዚህ በኋላም ባለው ህይወቴ ላይ
አታስመስል፣ በቃ ተው፣ አታስመስል፣
ከዚህ ባለው ህይወቴ ላይም አላይም ብዬ ነው የማስበው።
አታስመስል።
እንዴት ማለት?
ቅድስት የምትባል ልጅ ታውቃለህ አንተ?
ኧረ ፍጹም እኔ ቅድስት የምትባል ልጅ አላውቅም።
ይኸውልህ በቃ ራስን ንጹህ አድርገህ እኔ እንደዚህ ነኝ እንደዚህ ነኝ እያልክ የሆነ አለ አይደለ፣ ምንም ነገር ሰርቶ እንደማያውቅ ሰው፣ ምንም ነገር አይቶ እንደማያውቅ ሰው አትሁን።
እኔ አላውቅም ቅድስት የምትባል ልጅ ሲጀመር ሰምቼም አላውቅም አይቼም አላውቅም። እንደዚህ የምትባል ልጅ።
ላስታውስ፣ እኔ ራሴ ላስታውስ፣ ቅድስት የምትባል ልጅን በአሰቃቂ ሁኔታ ደብድባችሁ በአሰቃቂ ሁኔታ ደብድባችሁ ልጅቷን ካቆሰላችኋት በኋላ ትታችሁ እንደሄዳችሁ ያለ ምክንያት። እኔ እዚህ ጋር የመጣሁት ምንድነው? ምክንያቱን ለማወቅ ነው የመጣሁት። ለምንድን ነው የደበደባችኋት? ደብድባችኋት ውስጥ ለምንድን ነው ትታችኋት የሄዳችሁት? ከዛ በኋላ እሷ ነገሩን ለህግ ስታሳውቅ ለህግ አታሳውቂ ብላችሁ text ያደረጋችሁት።
ኧረ በስመ አብ ሰው
ልንገርህ፣ ያንን ካደረጋችሁ እገልሻለሁ እንገልሻለን እያላችሁ የምታስፈራሩት እናንተ ማን ስለሆናችሁ ነው?
ኧረ በስመ አብ አንተ ሰው ተመሳስሎብህ ይሆናል። ሲጀመር እኔ ሲጀመር ቅድስት የምትባል ልጅ አይቼም አላውቅም፣ ሲወራም ሰምቼም አላውቅም።
እኔ አንድ ነገር ልንገርህ፣
በጓደኛዬም ቅድስት የምትባል ልጅ እኔ ስልኬ ላይ ራሱ የለም ቅድስት የምትባል ልጅ። ይገርማል። እንዴት ነው አንተ እንትን የምትለው ቅድስት የምትባል ልጅ ብለህ ማይሆን?
ይኸውልህ ልንገርህ፣ የእኔ ጌታ ስማ፣ አንድ ነገር ልንገርህ። ምንም አይነት ስራ የለም፣ ምንም አይነት ስራ የለም። ዞርም ማየት ትችላለህ። ወደ ኋላ ዞር፣ ወደ ኋላ ዞር፣ በዚህ በዚህ በኩል ዞር፣ በዚህ በኩል ዞር፣ በዚህ ይታዩሃል አይደለ?
ምን አለ
እነዛ
እኮ አሁን እሺ፣ አሁን እኔ ምን አድርግ ነው አንተ እያልከኝ ያለው? እኔ እኮ ስራዬን ልስራበት እንዴ?
ይታዩሃል አይደለ?
ለምንድን ነው የመጣ እንትን የምትሉኝ እንዴ? እኔ ስራዬን በምሰራበት ለምንድን ነው የምትረብሹኝ የመጣችሁ የምትበጠብጡኝ እንዴ?
ማለት ምን ማለት ነው?
ስራዬን ልስራበት፣ ኧረ ተውኝ በእናታችሁ እንዴ!
ይኸውልህ የእኔ ጌታ እያልኩ ያለሁት ልጅቷ ላይ ጥቃት ለምንድን ነው ያደረሳችኋት? ይኸውልህ አሁን እዚህ ጋር ነገሮችን አድርገህ ከሆነ እመን፣ በቃ አምነህ እንሂድ። አይ አላምንም የምትል ከሆነ እኛ ጋር ማስረጃዎች ስላሉ አንተ እሷን ከቀጠቀጥካት በላይ ትቀጠቀጣለህ። ከዛ በኋላ ግን ወደ ህግ ነው የምትሄደው።
ኧረ ወንድሜ እውነቴን ነው የምልህ። እኔ በጣም ነው የምወድህ፣ በጣም ነው የማከብርህ። እኔ ቅድስት የምትባል ልጅ አልደበደብኩምም አላስደበደብኩትም። ምንም አይነት እጄ እንደሌለ ነው እኔ በሙሉ እንትን የምናገረው፣ በሙሉ confidence የምናገረው። ምንም አይነት ነገር ከእሷ ልጅ ጋር የለኝም። ምንም አይነት ሲወራም እንኳን ሰምቼ አላውቅም። እውነቴን ነው የምልህ። እኔ ሌላ ነገር አስባችሁ ወይ ደግሞ እንትን ብላችሁ እንትን ካላችሁ እንጂ እኔ ምንም አይነት ነገር የለኝም ከእሷ ጋር ሲጀመር።
እሺ አንተ አላደረግክም እንበል። ለምንድን ነው ካላደረግ ስልክን የዘጋኸው? ለምንድን ነው ያንን ሲም መጠቀም ያቆምከው? 24 bit ሲም ካርድ የለም አንተ? ይሄ ቁጥር የማን ነው?
ይሄ እኔ ስልክ ነበረ። እኔ እኮ በፊት የምጠቀመው ስልክ ነበረ። ይሄ ስልክ እኮ ጠፍቶብኛል። ይገርማል። ሰው ነው ይሄን ስልክ የሰረቀብኝ።
ምን እያልክ ነው
ይሄ ስልክ የራሴው ስልክ ነው። ጠፍቶብኝ ነው ስልኩ ማን እንደወሰደብኝ አላውቅም።
እኮ ታዲያ? በዚህ ስልክ አይደለ text እያደረክላት አንተ ለሷ?
ጠፍቶብኝ ቆይቷል ይሄ ስልክ። እውነቴን ነው ምልክ። ይሄ ስልክ ከጠፋብኝ ብዙ ጊዜ ሆኖኛል። ቢያንስ 6-7 ወር ያልፈዋል ስልኩ ከጠፋብኝ። ስልኩ የራሴው ስልክ ነው፣ ሲም ካርዱ ማለት ነው። የራሴ ሆኖ ምንም አይነት text ስልኩን እኔ መልሼ ስደውልለት ምንም አይነት ጥሪ አይቀበልም ነው የሚለው። ምንም አይነት መረጃ ከዛ በኋላ እንትን ሲል ትቼዋለሁ። ሲም ካርዱን ቴሌም አወጣዋለሁ ብዬ አስቤ ተውኩኝ በቃ ሲም ካርዱን ከዛ በኋላ እንጂ እኔ ምንም ወንድሜ
ስለዚህ ስልኩ ጠፍቶብሃል። ይሄኛው ይሄን አሁን የምትጠቀምበት ምንድን ነው?
ጠፍቶብኛል፣ ቆይቶብኛል። ጠፍቶብኝ በጣም ረዥም ጊዜ ሆኖብኛል።
እሺ ይኸውልህ አሁን ጠፍቶብኛል ነው እያልክ ያለው አይደል?
እኔ
በቃ ትሄድና እዛ ሄደህ ያለውን ነገር ለህግ ታሳውቃለህ። እስኪጣራ ድረስ መታሰርም አይቀር ነው።
ኧረ ወንድሜ በእናትህ እኔ እኮ በእናትህ ልጆች አስተዳዳሪ እኮ ነኝ። በእናትህ ለምንድን ነው እኔን የማትተውኝ እንዴ? እኔ ወንድሞች ሁለት ወንድሞች አሉኝ ከጎን ማስተዳድራቸው። ለምንድን ነው እኔን የማትተውኝ እንዴ? ሰርቼ ልለወጥ እንጂ እንዴ።
ይኸውልህ ምንም ማድረግ አንችልም። በቃ አሁን ይሄ ሲም ካርድ ያንተ ነበር አይደለ? ይሄ ሲም ካርድ ያንተ ነበረ። አሁን ላይ እየተጠቀምከው አይደለም። ግን እስኪጣራ ድረስ
እኔ እስኪጣራ ድረስ ሲጀመር መግባት አልፈልግም። እኔ ልጁ ወንድሞች አሉኝ። እኔ ምንም ነገር ውስጥ የለሁበትም እንዴ።
አላደረግኩም ብለህ አይደል አንተ የምታምነው? አላደረግኩም ብለህ ነው የምታምነው እኮ። ካላደረግክ እኮ በቃ እንደዚህ መርበትበት እኮ አያስፈልግም። እ
በጣም ይቅርታ። እኔ ሲጀመር እኮ እኔ እንደዚህ አይነት ነገር ውስጥ የለሁበትም። ሲጀመር እኮ የለሁበትም እንዴ።
ተነስ።
ለምን
ቆይ ቆይ ቆይ፣ ተነስ ተነስ ተነስ፣ አንዴ ተነስ።
እንዴ?
እስኪጠራ እንትን ማለት የማይቀር ነው።
ኧረ ተውኝ። እኔን እንዴ እንዴት ነው እኔ እንትን ለምን እኔን አተውኝም እንዴ? ተውኝ። ኧረ በእናትህ።
ተረጋጋ። ቤተሰብ እንግዲህ ተመልሰናል። እዚህ ጋር ልጁን ዝም ብዬ መልቀቅ እችል ነበረ። ነገር ግን ሕግ ይህንን አይፈቅድም። ምክንያቱም ስልኩ የሱ እስከሆነ ድረስ መጣራት አለበት። ማረፊያ ቤትም አንድ ቀን ከቆየ በኋላ በመታወቂያ ዋስ ሊወጣ ችሏል። በቀጣይ እንግዲህ ትክክለኛውን ደብዳቤ ወደ እናንተ ይዤላችሁ የምመጣ ይሆናል። ነገ በዚህ ሰዓት part two ን ቪዲዮ እየጠብቁን። እስከዛው ድረስ peace።